አንቺ እርኩስ! ቆይ አምኜሽ እንዴት እንደዚህ ጉድ ትሰሪኛለሽ? ቆይ ማን ነው እዛ ቤት ገብተሽ መርዝ አብያት ብሎ የላከሽ? ማን ነው የላከሽ? ይኸውልሽ አሁን የማትነግሪኝ ከሆነ ሄጄ ለፖሊስ አንጠልጥዬ ነው እሺ የምሰጥሽ። ተናገሪ እንጂ ምን ይዘጋሻል?
አዜብ ናት።
ምን? አዜብ? እንዴ! በቃ እቺ ሴትዮ ለእኔ መቼም አተኛልኝም ማለት ነው። ጭራሽ አሁን ደግሞ ከነ ልጄ ልትገለኝ። ወይኔ በፈጣሪ! አረ ፈጣሪ ምን አይነት ጉድ ነው የምታሰማኝ?
ያኔ ያንን ጁስ ሰጥሽ እናትሽ ባትመጣ ኖሮ ይሄኔ ከነ ልጅሽ ሞተሽ ነበር።
አንቺ የተረገምሽ! ቆይ ምን አይነት ሰው ነሽ? ምን አይነት አረመኔ ሰይጣን ሰው ነሽ?
እባክሽን እባክሽን ይቅርታ አድርግልኝ እባክሽን።
እኔማ አንቺን ገድዬ እጄን አላበላሽም። አንጠልጥዬ ሄጄ ለፖሊስ ነው እሺ የምሰጥሽ።
እባክሽን እባክሽ ለፖሊስ አሳልፈሽ አትስጪኝ። ወድጄ አይደለም እንደዚህ ያደረግኩት። እባክሽን። አንቺ ብቻ ልጄና እናቴ ምንድን ነው ያደረግሻቸው?
ለጊዜው ምንም አላደረግኳቸውም። የምልሽን የማትፈጽሚ ከሆነ ግን ሁለቱም ታጫቸዋለሽ። ትሰምኛለሽ? ከእኔ ከቲጂ ማንም ሰው ሊያመልጥ አይችልም። እሺ፣ ደግመሽ መርዙን ትሰጫቸዋለሽ።
አላደርገውም። ነፍሰ ጡር በፍጹም መግደል አልችልም።
ችግር የለውም። አንቺ ባታደርጊው ሌላ ሰው ያደርገዋል። ሲጀመር እንዳንቺ አይነት ቦቋቃ ሰው መምረጥ አልነበረብኝም።
እባክሽን እባክሽን ትዕግስት እንደዚህ አታድርጊ። እነሱ በጣም መልካም ሰው እኮ ናቸው።
ይኸውልሽ ስለ እኔ አንድ ነገር ትንፍሽ ትይና ሁለቱን ማሳጣሻለሁ። ሲጀመር ያንን እቅዴን አሳክተሽ ቢሆን ኑሮ ያችን እህቱን አዜብን ነበር ማጋትራት። ምን ዋጋ አለው? እንዳንቺ አይነት የማይረባ ቦቅቧቃ ሰው ቀጥሬ እቅዴ ሁሉ ገደል ገባ። ይኸውልሽ መርዙን ደግመሽ ትሰጫታለሽ፣ አለበለዚያ ግን ሁለቱንም ቆራርጬ ነው የምጥልልሽ። እሺ?
ተነሽ፣ አሁን ተነሽና ቁጭ በይ። ተነሺ። ወድጄ አይደለም ያደረግኩት ማለት ምን ማለት ነው? አስፈራርታሽ ነው ወይስ ምንድን ነው ያደረገች?
ልጄንና እናቴን አግታብኝ ነው።
ወይ አዜብ፣ በቃ እድሜ ልክሽን ሰው ማሰቃየት አይሰለችሽ? አረ እንደው አንቺስ ምን ጉድ ነሽ?
ሁሉንም ነገር ያደረጉት ለእናቴና ለልጄ ስል ነው። የእውነቴን ነው እየነገርኩሽ ያለሁት እንቁ። አሁንም አንቺን እንድገድል መድኃኒት ሰታኝ ነበር፣ ግን እኔ አልቻልኩም። ከኔ ልጅ ህይወት ይልቅ የአንቺ ህይወት በለጠብኝ። ካላመንሽኝ ማዘርን ጠይቂያቸው። በስልክ ነፍሰ ጡር መግደል አልችልም ስል የሰሙኝ።
እሺ፣ አሁን አዜብ የት ነች?
እኔ እንጃ። ከቅርብ ጊዜ ወዲህ ተገናኝተን አናውቅም። በስልክ ብቻ ነው ማገኛት።
ትሰሚኛለሽ? ሀዜብ ያለችበትን ቦታ ማትጠቁሚኝ ከሆነ አሁንም ቢሆን ፖሊስ መጥራቴን አላቆምም። ተይው እንደው ለሰይፈ እነግረዋለሁ። በአሁኑ እንደዚህ ዝም ብሎ መላቀቅ የለም። እሺ።
እባካችሁን እባካችሁን ለፖሊስ አሳልፋችሁ አትስጡኝ። ለልጄና ለእናቴ ያለኋቸው እኔ ነኝ። እባካችሁን።
እንግዲህ ለጊዜው ተከራይቼ የነበረው guest house ይሄ ነው። እኔ ወደ ሌላ ቦታ ሄጄ አርፋለሁ። እናንተም ደግሞ ለጊዜው እዚህ ማረፍ ትችላላችሁ።
ዝም ብለህ እኮ ነው የምትቸገረው። እኛ እኮ እዛ መሆን እንችል ነበር።
No ስምረት፣ አውረን አይደል እንዴ? እህትሽን ለመርዳት የተሻለኝ በሙሉ አደርጋለሁ። ይህን ደግሞ የማደርገው ለእናንተ ብዬ ሳይሆን አይምሮዬ ሰላም እንዲያገኝ ብዬ ነው።
በቃ እህቴ እንደዚህ ሆና ቀረች ማለት ነው። እያት እስቲ አትናገር፣ አትጋገር፣ እግሯን እንኳን እኮ ማንቀሳቀስ አትችልም። የኔ እናት እኔ ድርቅ ልበልልሽ እህቴ።
እባክሽ ስምረት፣ እህትሽ እንዲሻላት የምችለውን ነገር አደርጋለሁ ብዬሽ አልነበር? By the way ደግሞ ከ sister ጋር አውርተን ወደ ጀርመን ሀገር ሄዳ እንድትታከም የምትችለውን ነገር እንደምታደርግም ቃል ገብታልኛለች።
ዶክተር ያለውን አልሰማህም እንዴ? ከዚህ በኋላ የትም ቦታ ሄዳ ብትታከም ምንም ለውጥ እንደሌላት ነግሮኛል እኮ።
እና እሱ እንደዛ ስላለ እኛ እጃችን አጣጥፈን ቁጭ አለን እንዴ?
ይኸውልህ፣ ከዚህ በኋላ አንተን ማስቸገር አልፈልግም። ማድረግ ያለብህን ነገር በሙሉ አድርገሃል። አንተ በጣም መልካም ሰው ነህ።
እሷ ግን ተሽሏት ባያት በጣም ደስ ይለኝ ነበር።
ከንቱ ልፋት ነው ሳሚ። እኔ እህቴ እንዳትድንልኝ እፈልግ ይመስልሃል? ያን ቀን ዶክተሩ ለብቻዬ ጠርቶ አናግሮኝ ነበር።
የምርሽን ነው? እና ምን አለሽ?
ከዚህ በኋላ እሷንም ማንከራተት ነው፣ ገንዘብን ጉልበትን መጨረስ ነው። እቤት ውስጥ ዝም ብላችሁ treat አድርጉላት ነው ያለው።
አንቺ ለእሷ አታስቢ። ካስፈለገ ደግሞ ሁለት ሰራተኛ ቢሆን እንቀጥርላቸዋለን። ይሄ ቤት ደግሞ ካልተስማማችሁ ወደ ሌላም ቤት ቢሆን እንቀይራለን። ምንም ችግር የለውም።
ኧረ ይሄ በቂ ነው፣ ይሄ በቂ ነው የኔ አባት።
ምግብ delivery አዝዤላችኋለሁ። ደግሞ ወደ account ሽም አስገብቼልሻለሁ ብር። ለምትፈልጊው ነገር ከሱ እያወጣሽ መጠቀም ትችላለሽ።
ይህ ሁሉ ነገር ምንድን ነው?
እባክሽ ስምረት አትከልኪኝ። እኔ ካደረስኩባችሁ አንጻር እቺ እኮ በጣም ትንሿ ነገር ናት። በቃ እኔ አንድ ቦታ ሄጄ እመጣለሁ። እስከዛ ግን እናንተ ምሳ ብሉ እሺ?
አዜብ የምትባል እህት የለችኝም። ለእኔ አዜብ የምትባል ሴት ሞታለች።
እባክህን የኔ ውድ በቃ ተረጋጋ።
ምንድን ነው የምረጋጋው? እንዴት እንዴት ትኛለሽ? ይሄ ነገር ሲፈጠር ለስንተኛ ጊዜ ነው? ምንም መረጋጋ ብሎ ሳይንስ የለም። አዜብ የት ነው ያለችው?
የእውነት የት እንዳለች አላውቅም።
አዜብ የት እንዳለች የማትናገሪ ከሆነ ፖሊስ ጣቢያ ሳይሆን የምወስድሽ ሲጥ አድርጌ ነው የምገልሽ።
ምን እያረክ ነው ሰይፈ? እባክህን ራስን ተቆጣጠር እንጂ።
እቺ ልጅ የት እንዳለች የማትናገር ከሆነ ከዚህ ቤት እንዳትወጣ። ሰው እንዴት አንድ ሰው ፈልጎ ማግኘት ያቅተዋል? እሺ ሌላው ቅር ያቺ ስምረትን እንኳን እንዴት ማግኘት ያቅታችኋል? ለማንኛውም እጅና እግሯን ጥፍንግ አድርጋችሁ እንድታመጡልኝ እፈልጋለሁ። አዜብን ብቻ ነው ያልኩ። ጨርሻለሁ። በአስቸኳይ ደግሞ በፍጥነት ቻው። አዜብ ብቻ አንድ ጊዜ እጅ ግቢልኝ እንጂ ምን እንደማደርግ አሳይሻለሁ።
እንዴት እንደሚጣፍጥ ብታይ። ምን ታፈጫለሽ? ላጉርስሽ? በጣም ቆንጆ ነገር ስለሆነ ለአንቺ እንኳን አይሆንም። እሺ ያው እንደለመድሽው እርጥብሽ ምናምን ትበያታለሽ። የኔ ቆንጆችን እንኳን ጉረሽ እንጂ እቺን ሻቲኝ።
አልበላ ብለሽ ነው እንዴ ምግብ?
አዎ ለእሷ ብዬ የተለየ ምግብ ሳበስል ነው ያልኩት፣ ግን ያው አንድም እንኳን አልቀምስም አለች።
ለስለስ ያለ ነገር እንስራላት፣ ካልሆነ ይህ እኮ ሊከብዳት ይችላል።
ድሮ እኮ ይሄ ፍርፍር በጣም ነብሷ ነበር። በጣም ነበር የምትወደው። ማለት እንቁላልና ስጋ እንኳን ቢጠፋ እርጥብ እንኳን ትበላ ነበር።
እርጥብ ማለት?
አሀ አንተ ለካ ለዚህ ቃል እርጥብ ነህ።
ምን አልሽ?
ማለት እርጥብ ማለት ዳቦ ውስጥ ድንች ሆኖ በቃ እንደዛ ነው።
ተይው ተይው፣ ስታወሪው ነው የዘጋኝ። አይገርምሽም? ገና
እኛ ግን ይህን ፍርፍር የምናገኘው በበዓል አንዴ ብቻ ነው። አንተ ግን ዘጋህ አይደለ?
Sorry፣ በጣም እንደዚህ አይነት ምግብ ስላለመድክ ነው እንጂ ስሜትሽን ልጎዳ ፈልጌ አልነበረም።
ኧረ ምንም ችግር የለም።
አንቺስ በላሽ? ለምሳ እኮ እንደምቆይ text አድርጌልሽ ነበር።
እኔማ የእናትዬን ጉርሻ ለምጄ እንዴት ከጉሮሮ ምግብ ይወርድልኛል ብለህ ነው።
Come on ስምረት፣ ራስሽንማ እንደዚህ አትጉጂ። እሷንም ይኸው በቻልነው አቅም እኮ እየተንከባከብናት ነው።
ይቅርታ ሳሚ፣ አንተንም ረበሽን አይደለ?
No, it's okay። እኔማ ምን ሆናለሁ ብለሽ ነው?
አንቺ ግን እንደዚህ ሆነሽ ሳይሽ more የጥፋተኝ ስሜት የተሰማኝ ነው።
እሺ በቃ ሁለተኛ አላዝንም። እሺ ምሳ አልሰራውም፣ ያው እሷን ስንከባከባት ስለነበረ።
Don't worry። በነገራችን ላይ cook ሳረግ እሳት የላስኩ ነው።
ምን ሳረግ?
ምግብ ሳበስል ማለት ነው።
የምሬን ነው።
በተግባር ሳሳይሽ ነው ያን የምታይኝ። አሁን ቆንጆ ለስለስ ያለ ነገር አዘጋጅላት እመጣለሁ። አንቺ እዚሁ ጠብቂኝ እሺ።
አንቺማ ሊሰራልሽ ነው። እኔ በጠኔ ልሙት። አታፍጭብኝ ወደዛ።
ይኸውልሽ፣ ማን ነበረ ስምሽ? ሳባ፣ እኛ አንቺን ለመርዳት ነው የምንፈልገው። አንቺም እኛም ብትረጂን ደግሞ መልካም ነው።
የማውቀውን ነገር እኮ ሁሉ ነገርኩ። ቆይ አሁን ለምን አትለቁኝም?
ሚስጥሯን ሁሉ ካወጣሽባት በኋላ አዜብ እናትና ልጅሽ ነው የምትለቃቸው ይመስልሻል?
አዜብ እንኳን ላንቺ ለገዛ ወንድሟ ልጅ እንኳን አልተመለሰችም።
እኛ እንርዳሽ ነው እያልን ያለ ነው።
እኔ ደግሞ የማንንም እርዳታ አልፈልግም እያልኳችሁ ነው። አሁን ልቀቁኝና ልሂድበት፣ ወይ ደግሞ የምታደርጉኝ ነገር ካለ እዚያ አድርጉኝ።
ቆይ አንቺ ምን አይነት ደረቅ ሰው ነሽ እንዴ? ቢያንስ ለልጅሽና ለእናትሽ እንኳን ትንሽ አታስቢም እንዴ?
የማውቀውን ሁሉ ከነገርኩሽ አይበቃም? በነገራችን ላይ እዚህ ሆኜ እናቴ ስልክ ሳወራ እንደሰሙኝ ፈጠን ብዬ ማምለጥ እችል ነበር።
እና ለምን አላመለጥሽም?
እውነቱን አውቀሽ እንድትጠነቀቂ ስለፈለግኩ ነው። አሁንም ቢሆን ራስሽን ጠብቂ። ከጎንሽ ያለውን ማንንም ሰው እንዳታምኚ።
ለምንድን ነው ይህን እያልሽ ያለሽው?
ምክንያቱም እንቁ እንድትጎዳ ስላልፈለግኩ። በቃ ይሄ ቤተሰብ ተጎድቶ ማየት አልፈልግም።
ለምን? መጀመሪያ ሚስቴ ልገያት አልነበር እንዴ?
ነበር፣ ግን ፈጣሪ ብሎ አልሆነም። ቢሆን ኖሮ ግን ራሴን መቼም ቢሆን ይቅር አልለውም ነበር።
እሺ በቃ አሁን ተረጋጊ። እሺ አሁን ስለ ልጅሽና ስለ እናትሽ ብቻ ነው ማሰብ ያለብን።
እኔ የምፈልገው ከዚህ እንድትለቁኝ ብቻ ነው። እባካችሁ ልቀቁኝና ልሂድበት።
እሺ እሺ፣ እንለቅሻለን። ግን የአዜብን መገኛ ብትነግሪኝ ለአንቺም መልካም ነው።
አላቅም አልኩ እኮ አላቅም።
ዛሬ ግን እኔ ቆንጆ ምግብ ሰርቼ አበላሻለሁ።
ነገስ?
የነገውን ደግሞ ያው ፈጣሪ ያውቃል።
እኔ የምልህ ጀርመን ብዙ ዓመት ነው እንደ ቆየኸው?
አዎ በጣም ብዙ። ከቤተሰቦቼ ቀድሜ የሄድኩት እኔ ነበርኩኝ። አጎቴ ነው የወሰደኝ።
አንድ ወንድምና አንድ እህት አለኝ አልከኝ?
አዎ አንድ ወንድምና አንድ ታናሽ እህት አለችኝ። እንደ ልዕልት ነው የማያት። የእናቴ ምትክ ብዬ ነው የምጠራት።
እና ከአንተ በኋላ ነው ቤተሰቦች የሄዱት?
በነገራችን ላይ ከአጎቴ ውጭ ሁሉም ቤተሰቦቼ ጀርመን ሀገር ነው ያሉት። ብቻ ምን አለፋሽ ቤተሰቦቼ እንዳለ እዛ ናቸው ያሉት። እዚህ ያለውን ትልቁን ቤታቸውን ኤምባሲ አከራይተው እንዳለ ነው ጥርግርግ ብለው ሄዱት።
እና የሚከራይ ኤምባሲ አለኝ እያልከኝ ነው?
የተከራየ ኤምባሲ ነው ያልኩት።
እኔ ራሴ የሚከራይ ቤት ያጣ አምባሳደር መሰልኩ አይደለ?
በነገራችን ላይ ሳቅሽ በጣም ደስ ይላል።
እናንተ ደስ እንዲል እኔ ስገለፍጥ ለኋላ ኤምባሲም ታከራያለህ። ፈጣሪ ግን ምን አድርጌልህ ነው እንደዚህ አይነት ነገር ውስጥ የከተትከኝ?
ምን አልሽ?
ምን አልኩ እኔ?
በሀሳብ እኮ ታዲያ ጭልጥ አልሽ።
በቃ ውስጥ ነኝ። እሺ መጣሁ።
ባትሄጂ ግን ደስ ይለኝ ነበር። ትንሽ ብናወራ ብዬ ነበር።
ምንድን ነው የተጨናነቅሽ ትመስያለሽ?
ቦታ የቀየርኩት የሆኑ ሰዎች እየተከታተሉኝ ነው መሰለኝ።
Okay፣ ምናልባት የሰይፈ ሰዎችም ሊሆኑ ይችላሉ።
ሳይሆን አይቀርም። አሁን ራሱ ሸውጃችሁ ነው የወጣሁት።
ይኸውልሽ አንቺ ማትረቢ፣ እዚህ ነገር ውስጥ ግን እኔ እንዳለሁበት ሰይፈ ካወቀ ግን
ለዚህ መሰለኝ እየተጠነቀቁልሽ ያለሁት። ቆይ ለምንድን ነው እኔን ከዚህ ነገር ውስጥ ማታወጡኝ?
አቸኩይ ትወጫለሽ።
ግን ቤተሰቦቼን አገኘው ብለሽ ስለ እኔ ለሰይፈም ሆነ ለአንድ ሰው ትንፍሽ ብትይ በአሁኑ በነፃ አልተውልሽም። እሺ?
ማለት እማዬና ልጄን ለቀቅሻቸው እንዴ?
ይልቅ አንቺም ቃልሽን ብታከብሪ መልካም ነው። ይኸውልሽ ከዚህ ነገር ውስጥ መውጣት አይደለ የፈለግሽው? ያው መውጣት ትችያለሽ። ግን ከዚህ በኋላ እኔንም ሆነ የሰይፍን ቤተሰቦች አታውቂያቸውም።
በነገራችን ላይ የመለሻ ጊዜን ሳላራዝም አይቀርም።
በእኛ ምክንያት በጣም ተሰቃየህ አይደለ?
ስምረት፣ እንደዚህ አትበኝ አልኩሽ እኮ።
ከልጅነታችን ጀምሮ ያልታደለን ፍጥሮች ማለት እኛ ነን።
ይቅርታ ስምረት፣ እቺ ስልክ አውርቻት ልምጣ።
አቺ ምንድን ነው? በጣም ነው የምታስጠይው። ምን እንደሰለቸኝ ታውቂያለሽ? ለአንቺ ማንኪያና ሳህን ይዞ አንቺ መመገብ ምንድን ነው? ራስሽን ተቆጣጠሪ እንጂ። አዜብ የኔ እናት አይዞሽ። የሚደረብ ነገር ላምጣልሽ እንዴ?
Sorry፣ አስፈላጊ ስለነበረ ነው።
እኔ የምልህ ማንን አውርተህ ነው? ከቤተሰብ ጋር ነው ወይስ ፍቅረኛ ቢጤ ምናምን አለች?
ሁለቱም አይደለም።
ይቅርታ ግን ትንሽ ፈጠንኩ መሰለኝ።
No, it's okay። እንደነገርኩሽ እኔ እዚህ ሀገር የመጣሁት vacation ነበር። እረፍት እረፍት ሲሆን ሁሌም እዚህ ነበር የምመጣው።
እና ምን ነው እስከ ዛሬ ስትመላለስ አንዷን ጠብ አላደረክም ወይ ደግሞ አንተ ጠብ አላልክም?
ለካ እንደዚህ በጣም ትጫወቻለሽ።
አዝኖ ከመቀመጥ ይሻላል ብዬ እኮ ነው።
አሁን ግን ትንሽም ቢሆን እየተረጋጋሽ ትመስያለሽ።
ምን ላርግ ብለህ ነው? የውስጤንም መንበሳቄ ልሸፍነው ብዬ ነው እንጂ ያው።
ስለ እናንተ ቤተሰቦች እስኪ ንገሪኝ ትንሽ።
ምን የሚነገር ታሪክ አለን ብለህ ነው?
መናገር ካልፈለግሽ ግን አላስገድድሽም።
አባታችንን ስናጣ እኔና እናትዬ፣ እሱ 14 ዓመት እኔ ደግሞ የ11 ዓመት ልጅ ነበርኩ።
እናትዬ?
አዜብን በልጅነቴ እናትዬ ብዬ ነበር የምጠራት። አሁን ቅርብ ጊዜ ካደግኩ በኋላ ነው እንጂ ለረጅም ጊዜ እንደዛ ነበር የምጠራት። እሷ ማለት እኮ የእናቴ ምትክ ነች። እናትዬ፣ የእኔ እናት።
አይዞሽ።
ዛሬ ስራ አትገባም እንዴ?
በዚህ mood እንዴት ስራ እገባለሁ ብለሽ ነው?
ታዲያ እንደዚህ እየተጨናነቅን እድሜ ልካችንን ስራ ላንሰራ ነው እንዴ?
ሰላም ለዚህ ቤት።
እንዴት ነሽ ትጂ?
ያው እናንተ ስጠፉ እኮ እኔ ልጠይቃችሁ ብዬ መጣሁ።
ኑሐሚን እንዴት ነች? ስራ busy ሆኜ እኮ ሳልጠይቃት ቀረሁ።
አሁን እንዴት ነች?
ደህና ነች። ያው ሕክምናውን በደንብ እየሰራ ነው። እኔ የምልህ ስለ አዜብ የሰማኸው ነገር የለም እንዴ? እንደዛ አመነጫጭቄ ካባረርኳት በኋላ እኮ እንዴት እንደጨነቀኝ። አሁን እኔ ጓደኛ ነኝ።
አዜብ ያለችበት አልታወቀም እንዴ?
ጭራሽ እኔ ነው እየጠየከኝ ነው?
እባክሽ ይችን እርኩስ ካገኘሻት አንጠልጥለሽ አምጪልኝ። ይሄን ውለታ ልትውይልኝ ትችያለሽ?
ሰይፈ እባክህ ተረጋጋ። በጣም ስሜታዊ እየሆንክ ነው።
እንዴት ነው ቤተሰቤን ለማጥፋት ታጥቃ የተነሳችን ሴት ሳላጠፋ የምረጋጋው?
እንዴ ደግሞ ምን አጠፋች? ማለቴ አግኝታት ነበር እንዴ?
አይ ያው በመሀላቸው ያለውን ነገር ታውቂ የለ፣ ለዛ ነው። ሰይፈ እባክህ ረጋ ብለህ ተቀመጥ። እንግዳ እኮ ነው ቤት ውስጥ ያለው።
እርግጠኛ ነህ ግን ከዛ በኋላ አልተገናኛችሁ?
እንቁ ከነ ልጇ ልትገላት ነበር።
ሰይፈ!
አቤት። ምንድን ነው ያወራው? ልክ አይደለም። እራሷ በድብቅ ቤታችን ውስጥ ቀጥራ ባስገባችው ሰራተኛ መርዝ ሰጥታ ልገልሽ አልነበረም?
እኔ ይሄንን በፍጹም ማመን አልችልም።
እንግዲህ እስከ ዛሬ እህቴ ብዬ አቅፌያት የነበረችው ጉደኛ ይቺ ነበረች።
እኔና እናትዬ ትንንሽ ልጆች ነበር እና እኛም ከምንማርበት ትምህርት ቤት አጠገብ በሩ ላይ ሆና እናታችን እዛ ጋር ስኳር ድንች ትሸጥ ነበር። ከዛን ግን አንድ ቀን አንድ የተረገመ ልጅ መጥቶ ገዝቷት፣ ከዛ ግን ገንዘቡን ሳይሰጣት ሮጦ አመለጣት እና እሱ ላይ ለመድረስ ስትል
እባክሽ በቃ ስምረት ተይው፣ አትንገሪኝ።
እናቴ ከዛ ከባድ መኪና ራሷን ማዳን አልቻለች።
በጣም አዝናለሁ ስምረት።
እኔና እናትዬ እያየናት መኪናው ጨፈለቃት።
Oh my God! እናታችሁን በመኪና አደጋ ነው ያጣችሁት ማለት ነው?
ይህ መኪና ያልቀማኝ ማንን አለ? ህይወቴን እኮ ነው ያመሰቃቀለው ሁሉ ነገር።
አይዞሽ በቃ አይዞሽ።
ቆይ ሳባ የተናገረችውን ነገር ረስተክ ነው ሙሉ ታሪክን ለትዕግስት የተናገርከው? ዙሪያችሁ ያሉትን ሰዎች በሙሉ ተጠንቀቁ ካለች በኋላ አንተ ትዕግስትን ማመንን ለምን አስፈለገ?
መቼም ትዕግስት የአዜብን ያክል ጨካኝ ልብ አላት ብዬ አልገምትም።
እሺ፣ እኔ ግን የሳባ ምክር እቀበላለሁ። ያመጣችውን apple እንኳን ምንም ሳይነካ ነው ሽንት ቤት ሄጄ የጣልኩት።
አብደሻል እንዴ? እኮ ምን ማለትሽ ነው? ደግሞ ምን ማለት ነው?
ከዚህ በኋላ እኔና ልጄን የሚጎዳ ምንም ነገር ማየት አልፈልግም። ስለዚህ ከአንተና ከእናቴ ውጪ ማንንም ሰው አላምንም።
እሱስ እውነትሽ ነው። ለነገሩ በአሁኑ ሰዓት ማን ወዳጅ ማን ጠላት እንደሆነ እንኳን ለማወቅ ይከብዳል።
እባክህ አንተም ራስህን ጠብቅሽ። አንድም እየሰጋው ያለሁት ላንተ ነው።
ለእኔ ምን ትሰጊያለሽ? እህቴ እንደሆነ መጉዳት የምትፈልገው አንቺን እንጂ እኔን አይደለም።
ትዕግስት ግን ልትጎዳ ትችላለች።
የኑሐሚንን ጉዳይ እኮ የዘጋን መሰለኝ።
እኔ ግን ሁሉም ነገር እንደ አዲስ እየተከፈተ እንዳለ ነው የሚሰማኝ። ዛሬ ራሱ ትዕግስት እንዴት አድርጋ ስታይ እንደነበር በደንብ አድርጌ አይቻታለሁ። አሁንም ድረስ ሁለታችንም ላይ ጥላቻ እንዳለባት ነው የሚሰማኝ።
እኔ የምለው ሰራተኛዋ ግን እህትሽን በደንብ የምትንከባከባት ይመስልሻል?
ልጅቷን ሳያት አሪፍ ትመስላለች። ደላላውም ደግሞ ጥሩ ልጅ ናት ብሏል። ግን ያው እንደኔ የሚሆንላት ሰው እንኳን አታገኝም።
እኔ የምልሽ ግን እንዴት እስካሁን ፍቅረኛ አለሽ?
እንዴ መጀመሪያ እኮ ምንም ነገር አልጠየከኝም። ወይስ ይሄ የማወጣጫ ዘዴ መሆኑ ነው?
እና አለሽ ማለት ነው?
ለዚህ የሚሆን ጊዜ ያለኝ ብለህ ነው?
ምን ነው ጎበዝ ተማሪ ነበርኩ እያልሽ ነው?
ውይ ጭራሽ ትምህርት እንኳን እናትዬ ነበር የምትወደው። እኔ እንኳን ትምህርት ብዙ አይገባኝም ነበር።
እሱማ እንዳልሆንሽ አይቼሻለሁ። ቅድም ምግብ አበስላለሁ ብለሽ ስትደናበሪኝ ነበር።
በተለይ እንግሊዘኛ እንዴት እንደምፈራ ብታይ። ትንሽ እንደውም ሂሳብ ይሻለኛል።
ግን እስከ ስንት ሄደሻል?
ምን ነው ስራ ልታስቀጥረኝ አሰብክ እንዴ?
Maybe ድርጅታችንን ወደዚህ ሀገር ካመጣ ነው።
እንግዲህ ያኔ እድል ሊኖረን ይሆናላ።
መጠጥ ትጠጫለሽ እንዴ?
ምን?
Sorry፣ የማይጠይቅ ጥያቄ ጠየቅኩኝ መሰለኝ።
ኧረ እኔ ቀምሼ ስለማላቅ ነው። ግን ምን ምን እንደሚል ቀምሼ ባቀው ደስ ይለኛል።
ሳባ።
ምንም ነገር ሳትናገሪ አሁን የምነግርሽ ነገር በደንብ ስሚኝ።
ምንድን ነው የተፈጠረ? የሆንሽው ነገር አለ?
ጊዜ የለኝም አልኩሽ እኮ። ይልቅ ዋና ጠላታችን ስልክ ይጠራ መሄድ አለብኝ።
ቆይ እንጂ እንዴ ሳትነግሪኝ ወዴት ነው የምትሄጂው? እንዴ!
አዜብ፣ እኔ የምልሽ ትወና ላይ ግን እንዴት ነኝ? እኔ እኮ የሚገርመኝ ቃላቶች ኬት ኬት እንደሚመጡልኝ ነው። ወይኔ ራሴን አደነቅኩት የምር። በጣም ግን ተዋጥቶልኛል። ስሚኝ፣ እያወራሁሽ እኮ ነው። ያንን ዲያስፖራ እንደምንም አድርጌ አሰማምጬዋለሁ። በደንብ ደግሞ አድርጎ አምኖኛል። ደግሞ ሳልነግርሽ መጠጥ ትጠጫለሽ ወይ ብሎ አይጠይቀኝ መሰልሽ? እኔስ ምን ሞኝ ነው። ኧረ እኔ መጠጥ የደረሰበት ደርሼ አላውቅም ምናምን አልኩት። የመጠጥ ጋን መሆኔን አላወቅም። አዚቲ እያየሽኝ አውሪኝ እንጂ የኔ ውድ። ላምጣልሽ? ትጠጫለሽ? በእናትሽ ላምጣልሽ? እሺ ታዩ፣ ምን አገባኝ፣ ብትወጂው መጠጥ ነው ብዬ ነው። እናትዬ እኔ አፈር ልብላልሽ። ውይ፣ እግርሽ ተሳሰረ። እኔን እናቴ፣ እሺ እናትዬ፣ የኔ እናት።
አውላልቃችሁ ላኳት ስል ለኩፍ ለኩፍ አድርገው ተውሽ አይደል?
በጣም ጨካኝና አረመኔ ሰው ነሽ።
ስሜ እንጂ ለእንቁ ምን ልትነግሪያት ነበር?
ሰላይ ቀጥረሽብኝ ነበር።
አንቺ ሴትዮ እናትና ልጅሽን አትፈልጊያቸውም ልበል?
ነፍሰ ጡር ናት። ቢያንስ ሆዷ ውስጥ ያለው ልጅ እንኳን አያሳስብሽ?
ምን አገባሽ? ያኔ ቀብዱን ስትመልሽ እኮ ከዚህ ስራ ወጥተሻል አይደል?
ህሊና አለኝ እኮ፣ ለሰው የሚያዝን ልብ አለኝ።
እሺ ለእኔ እህትስ ማን ያስብላት? በር ዘግታ ስታለቅስ ስትውል ለአንድ እህቴ ማን አዘነላት?
ቆይ እህትሽ ምንድን ነው ያደረጉብሽ?
ምንም። በእርግጥ እንቁ ምንም አላደረገችም።
እና ለምንድን ነው ሰው መጉዳት የፈለግሽው?
ይኸውልሽ እንቁ በህይወት እያለች ሰይፈ ለእህቴ ሊሆን አይችልም። ደግሞ ከዚህ በላይ ለአንቺ ማስረዳት አይጠበቅብኝም። አሁን መሄድ ትችያለሽ። ደግሞ በደንብ ስሚኝ። ከዚህ በኋላ እንቁንም ሆነ ሰይፈ አይደለም በአካል ማግኘት በስልክ ራሱ ደውለሽ ብታዋሪያቸው በምወዳት እህቴ እምልልሻለሁ። እናትሽንም ልጅሽንም ቆራርጬ ነው እሺ የምጥልልሽ። ሂጂ አሁን ከጤቤ ጥፊ ከዚህ።
አዜብ ተኝታ ነው እንዴ?
እናትዬ? አዎ፣ አሁን እንቅልፍ ወሰዳት።
መድኃኒት ግን እየሰጠሻት ነው በአግባቡ?
ለካ የምትወስደው መድኃኒት ነበራት። ለሰራተኛዋ ሳልነግራት ረሳሁት። የራሷ ጉዳይ ነው።
እየሰማሽኝ ነው?
አዎ እየሰማሁህ ነው። መድኃኒቷንማ እንዴት አልሰጣትም ብለህ ነው። ደግሞ እኮ አሁን አትጨነቅ፣ ምግብን መብላት ጀምራለች። ደህና ነች ትንሽ።
አሁን ለቤተሰቦች የምነግርበት ሰዓት የደረሰ ይመስለኛል።
ትንሽ ግን ቢቆይ አይሻልም? የቤተሰብን ነገር አውቀዋለሁ። ማለቴ እንዳይደነግጡ ብዬ ነው።
ካልመጣ እያሉ እኮ ደጋግሞ እየደወሉ አስጨነቁ።
ታዲያ ለምን አትሄድም? ለእኛ ተጨንቀ ከሆነ ችግር የለውም። ለእኛ እኮ ማሟላት ያለብህን ነገር በሙሉ አሟልተሃል።
ለቤተሰቦቼ ለመናገር የፈለግኩበት ብቸኛው ምክንያት አዜብን ወደ ጀርመን ሀገር ወስዶ እንዲያሳክሙልኝ ነበረ። እዛ ያለው ሕክምና በጣም የተሻለ ነው።
አይደል?
ምን ነው?
ምንም። እንዳንተ አይነት ግን የተባረከ ሰው እኔ እዚህ ምድር ላይ አይቼ አላውቅም።
እባክሽ ስምረት እንደዚህ አትበይኝ። ካደረግኩላችሁ ይልቅ ያደረግኩባችሁ ይበልጣል።
እውነቴን ነው። ያለማጋነን እዚህ ምድር ላይ እንዳንተ አይነት የዋህ ሰው አይቼም አላውቅም። በጣም የተለየ ሰው ነህ። ግን ከዚህ በኋላ መቸገር የለብህም።
ቶሎ እንደሄድ የፈለግሽ ትመስያለሽ።
አባረርኩ እንዴ? እስኪ ስምረት ትንሽ ሰከን በይ። በጣም እየቸኮልሽ ነው። ነገሮችን እያበላሸሽ እኮ ነው እንዴ። ተረጋጊ እንጂ።
Hello፣ ወዴት ሄድሽ?
አለሁ። አንዳንዴ እንደዚህ ቁዝም ያደርገኛል።
ለማንኛውም በጊዜ ወደ ሆቴል መመለስ አለብኝ።
ግን ይቅርታ አድርግልኝና ይህን የመሰለ ትልቅ ቤት እያለ ሆቴል መያዝህን ምንም አልወደድኩትም። ማለቴ ለምን?
ብቻችሁን እኮ እዚህ ሆናችሁ ነፃነት እንዲሰማችሁ ብዬ ነው። አንቺ ለእኔ አትጨነቂ። I'm fine፣ ደህና ዋይ።
እሺ፣ ሰላም ዋል። እሺ፣ ችግር የለውም። ለአሁኑ ሂድ። ከዛ ግን መመለስ አይቀርም። ማን ነበር ደግሞ እቺ ስሟ? ማነሽ አንቺ? እየጠራሁሽ ነው። ወይን ነገር ቀድተሽ አምጪልኝ።
የቀጠርኳቸው ሰዎች እኮ ሊያገኟት አልቻሉም።
እኔ ግን ትኩረትህን ከእሷ ላይ ብታነሳ ባይ ነኝ።
እሺ አሁን እንዴት ነው አምነን ሰራተኛ የምንቀጥረው?
ሲጀመር እማዬ ከዚህ በኋላ እዚህ ቤት ውስጥ ሰራተኛ እንዳላይ ብላኛለች።
እንዴ እሳቸው አሁንም በዚህ ጉልበታቸው ልናደክማቸው እንዴ ነፍሰ ጡር መሆንሽን ዘነጋሽው እንዴ?
ነው ያለው አይደል እንዴ?
ስራ ማብዛት እኮ የለብሽም።
እንዴ ታዲያ ነፍሰ ጡር የሆንኩ እንደሆነስ ዝም ብዬ ያለ ስራ ተጎልቼ ልውል ነው?
ገና ሳይወለድ ልጄ እንዴት እንደሳሰውለት ስላላወቅሽ እኮ ነው።
መቼም ይሄ ልጅ ሲወለድ ስራ የሚባል ነገር ራሱ እንደማትሰራ ነው።
ይቺ ልጅ በይ እንጂ እንዴ! እኔ እኮ አንድ ወንድ ልጅ አለኝ። አሁን ደግሞ የምጠብቀው ልዕልቷን ነው።
ወንድ ከሆነ ምን ልታደርግ ነው?
ራስሽ ብቻሽን ታሳድጊዋለሽ።
ምን የድሮ አባቶች ሴት ልጅ ሲወለድ ነበር የሚጠሉት። በቃ አሁን ተገላቢጦሽ ሆነ።
ምን ድሮ ብቻ፣ በቅርቡ እንኳን አልሰማሽም? ሴት ልጅ ከወለድሽ አልቀበልሽም ብሏት ልጅቷን ወልዳ እናቷ ሽንት ቤት የጣለቻትን ታሪክ።
የምርህን ነው? ቆይ እንዴት ሰው የገዛ ልጁን
ደግነቱ የልጅቷ ነፍስ ተርፏል። ትረፊ ያላት ነፍስ ልክ እንደኛ ልጅ ማለት ነው።
ግን ቆይ መቼ ነው የሴት ልጅ ጥላቻ የሚያበቃው? ይህ እኮ ከጥላቻ ውጭ ሌላ ምንም ስም ሊሰጡ አይችልም።
አመለካከታችን ገና አልተቀየረም። ወንድ ልጅ ጀግና ነው ተብሎ ስለሚታሰብ ሁሉም ሰው መውለድ የሚፈልገው ወንድ ብቻ ነው።
አረ ሶስት ጀግና ሴቶችም ነበሩ።
ሴት ልጅ ለአባቷ ልጅ ብቻ ሳትሆን እናትም ልጅም እህትም ጭምር ነች።
ፈጣሪ ምን አለ የልብህን አይቶ ሴት ልጅ ባረገልህ።
አልዋሽሽም፣ ቢሆን ደስ ይለኝ ነበር። ባይሆንም ግን ዋናው ጤነኛ ልጅ ይሰጠኝ እንጂ በፈጣሪ ስራ አልገባም። ምክንያቱም
ፈጣሪ መቼም ቢሆን አይሳሳትም።
አይገርምም? ያንን ሁሉ ጭንቀታችንን ረስተን ሌላ ዓለም ውስጥ ገባን አይደል?
እስከ ዛሬ ፈጣሪ ጠብቆ እዚያ አድርሶናል። ለወደፊቱም ደግሞ እሱ ይጠብቀናል።
በይ ሁለተኛዋን እንቁ ቶሎ ልጅልኝ።
ሁለተኛው ሰይፈ ከሆነስ?
በቃ ከኔ ጋር መከራከር አይሰለችሽም አይደል?
በቃ እራት ገብቼ ልስራ።
ለምን ወጥተን አንበላም?
እኔም እኮ እንደዚህ እንድትለኝ ፈልጌ ነው።
ምን ያህል እንደማፈቅርሽ ግን ታውቂያለሽ አይደል?
ልዕልቷ ከተወለደች በኋላ ወይስ ሳትወለድም በፊት ነው የምታፈቅረው?
ቆይ ሁለት እናት እንዳይኖረኝ ፈልገሽ ነዋ? እንዲያውም
በዚሁ ከቀጠልኩ ግን መወፈሬ ነው። ዝም ብዬ እለዋለሁ እለዋለሁ። አንቺ ግን ቢያንስ በቃ እሺ ተይ ትወፍሪያለሽ እንኳን ብትይኝ ምን አለበት? ምን ታፈጭብኛለሽ? አንቺ አጃ አንዴ ሙቅ እያልሽ ስትጠጪ እኔ አፍጥጬብሻለሁ። ደግሞ ስሚ፣ ያ ዲያስፖራ ጀርመን ወስዶ ሊያሳክምሽ አስቧል። አንቺ ዳንሽ ማለት እኮ እኔ በሽተኛ ሆንኩ ማለት ነው። ምን በሽተኛ እንዴ? ሞትኩኝ እንጂ በቁሜ እንደ ሞትኩ ነው የምቆጥረው። እንደዛ እንኳን በፍጹም አይሆንም። ባይሆን ዲያስፖራውን አማልዬ ልጠብስ አስቤያለሁ።
I'm sorry። ሆቴል በር ሲዘጋብኝ ወደዚህ መጣሁ። እዚህ ማደር እችላለሁ?